ጤና ይስጥልን፣ እንዴት ቆይታችኋል? የተወዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት የኢትዮጵያ ቴሌቪዥንን ነው። በወቅታዊ የሀገራዊ ጉዳዮች ላይ ትኩረቱን የሚያደርገው እንዲሁም ደግሞ ከህልውና ዘመቻው ጋር በተገናኘ የሚነሱ ሀሳቦች በጋዜጠኞች እይታ በጥልቀት የሚተነተኑበት እና የሚዳሰሱበት የቀይ መስመር ዝግጅታችን ተጀምሯል። ከኛ ጋር አሁኑ ግብዣችን ነው። በዛሬው የቀይ መስመር ዝግጅታችን በዋናነት የምንዳስሰው የህልውና ዘመቻው ከሰሜን ጫፍ እስከ ደቡብ ባለው ርቀት ውስጥ ያለውን ሂደት በስፋት እያነሳን ቆይታ የምናደርግ ነው የሚሆነው። ሁለት የስራ ባልደረቦቼን እዚህ ስቱዲዮ ጋብዣለሁ። ጋዜጠኛ ሰናይት ኃይሌ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም 97.1 እንዲሁም ደግሞ ጋዜጠኛ ታሪኩ ለገሰ ከዋልታ ሚዲያ እዚህ ስቱዲዮአችን ይገኛሉ። እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል እንዳልኩት በዋናነት ትኩረት የምናደርገው ከሰሜኑ እስከ ደቡቡ ጫፍ ባለው የህልውና ዘመቻ ጋር የተገናኘ እንቅስቃሴውን ነው የምንዳስሰው። እንግዲህ በኢትዮጵያ በሀገር አቀፍ ደረጃ ያለውን የህልውና ዘመቻ በሂደት እየተደረገው ያለውን በዋናነት ሁሉም ማህበረሰብ ከጾታ፣ ከብሔር፣ ከሃይማኖት ውጪ በሆነ መልኩ ነው እየተደረገ የሚገኘው። ሁሉም ድጋፍ እያደረገ ነው የሚገኘው ለዚህ የህልውና ዘመቻ። ከዚህ ጋር አያይዘን እንግዲህ በቀደመው የቀይ መስመር ዝግጅታችንን በዋናነት በተለያዩ የሀገራችን ክፍሎች በተለይም በሰሜኑ፣ በአፋር፣ በትግራይ፣ በወሎና በጎንደር አካባቢ እንዲሁም ደግሞ በኦሮሚያ አካባቢ ያሉ የህልውና ዘመቻዎች ጋር የተገናኙ ጉዳዮችን አንስተናል። በዛሬው ቆይታችን ደግሞ በደቡባዊው የሀገሪቱ አካባቢዎች ያሉትን ሁኔታዎች ነው እየዳሰስን የምንቆየው። በሌሎች በጊዜ በሚኖረን የቀይ መስመር ዝግጅታችን ደግሞ በሌሎች የሀገሪቱ አካባቢዎች ያሉትን እንደዚሁ እየዳሰስን እንቆያለን። ነገር ግን በደቡብ አካባቢ ያለውን ሁኔታ በተመለከተ እዛ የሚገኙ ጋዜጠኞችን አናግረን በቅድሚያ የነሱን ምስልና እዛ አካባቢ የታዘቡትን ያዩትን ነገር የሚነግሩንን ሀሳብ እናስቀድማለን። ጸጋ አብ ዮሐንስ የደቡብ ሬዲዮና ቴሌቪዥን ጋዜጠኛ እንዲሁም ደግሞ አደጋ የለ የሲዳማ ሚዲያ ኔትወርክ ባልደረባ እንዲሁም ደግሞ የኢቢሲ ባልደረባ የሐዋሳ ዘጋቢያችን ሚካኤል ገዙ ያደረሱን አለ። እሱን ተከታትለን ወደ ውይይታችን የምንመለስ ይሆናል።
መልካም፣ እንግዲህ በጥቅምት 24 የፌድሪ በጥቅምት 24 የሀገር መከላከያ ሰራዊት ላይ ጥቃት መድረሱን ተከትሎም እንግዲህ መንግስት ለሁሉም ኢትዮጵያዊ እንግዲህ የሀገር መከላከያ ሰራዊት መነካቱን ግልጽ ካደረገ በኋላ ማህበረሰቡ መንግስት ለሚወስደው የህልውና ዘመቻ ድጋፍ እንዲያደርግ ጥሪ ማቅረቡን ተከትሎ በደቡብ ክልል የሚገኙ የተለያዩ ብሔሮች፣ ብሔረሰቦችና ህዝቦች ለሀገር መከላከያ ሰራዊት እንደዚሁም ለሀገር ሉዓላዊነት መከበር በርካታ ድጋፎችን ነው ሲያደርጉ የነበረው። እንግዲህ ድጋፉ ሁሉ አቀፍ ነው። በጦር ግንባር ከመዝመት ጀምሮ ለሀገር መከላከያ ሰራዊት ያላቸውን አጋርነት በተለያዩ መንገድ ነው ሲገልጹ የነበረው። ለመግለጽ ያህል እንግዲህ የተለያዩ ሀብቶችን ሲያሰባስብ ነበረ። የመንግስት ሰራተኛው ከወርሃዊ ደሞዙ፣ አርሶ አደሩ እንግዲህ የሚያርስበትን በሬ ከጓዳው እንግዲህ ወይንም ከበረቱ ፈቶ ሁሉ እስከ መስጠት ሲደርስ የነበረበትና ከፍተኛ የሆነ የህዝብ መነሳሳትን የፈጠረበት ነው። በዋነኝነት እንግዲህ የኢትዮጵያ ህዝብ ለሀገር ህልውና የሚደራደር እንዳልሆነ ይታወቃልና የደቡብ ብሔሮች ብሔረሰቦችና ህዝቦችም በሀገር ላይ የተቃጣውን ጥቃት እንግዲህ ለመመከት መንግስት ያቀረበውን ጥሪ በተለያዩ መልኩ ነው ቀደም ሲል እንደገለጽኩልህ ሲያደርግ የነበረውና የህዝቡ መነሳሳት እጅግ ከፍተኛ ነው የነበረው። እንደሚታወቀው እንግዲህ በሰሜኑ የሀገሪቱ ክፍል ጥቃቱ ይፈጸም እንጂ ጥቃቱ የኢትዮጵያ ነው ብሎ ነው እየተነሳው። በእርግጥም የኢትዮጵያ ላይ የተቃጣ ጥቃት ስለመሆኑም በግልጽ እየታየበት ነው እና በክልሉ የነበሩ ድጋፎች በጣም ከፍተኛ ናቸው። እንደሚታወቀው ለሀገር መከላከያ ሰራዊት ያላቸውን አጋርነት በተለያዩ መልኩ ሲገልጹ ነበር። ከገንዘብና ከተለያዩ ቁሳቁሶች ባሻገርም ደሜን ለሀገር መከላከያ ሰራዊት በሚል በከፍተኛ ሁኔታ ደማቸውን ሲሰጡ ነበረ። ወጣቶች፣ አዛውንቶች በዚህ ነገር ላይ ተሳታፊ ሲሆኑ ነበር። ከዛ ባሻገርም አጋርነታቸውን በተለያዩ ሰላማዊ ሰልፎች ሲገልጹ ነው የነበረውና ይህ እንግዲህ ለሀገር መከላከያ ሰራዊት ትልቅ የሞራል ስንቅ እንደሆነው ይታወቃል። አጋርነታቸውንም እስከ ግንባር በመዝመትም በክልሉ የሚገኙ በርካታ ወጣቶች ወደ ግንባር ድረስ የዘመቱበትና ለህልውና ዘመቻው ያላቸውን አጋርነት በተግባርም እያረጋገጡበት ነው።
ቀድሞውንም የህወሓት ዓላማና እቅድ ምን ነበረ ብለን ማንሳቱ ይቀድማል። በተለይ በ1967/68 ወደ ጫካ የገቡበትን ዓላማቸውን ማንሳት እፈልጋለሁ። ምክንያቱም አንደኛ ማግቤት ብለው ራሳቸውን ሰይመው ጫካ በገቡበት ወቅት፣ በረሃ በገቡበት ወቅት ዓላማቸው ምንድን ነው? ትግራይ ሪፐብሊክን መመስረት ነበር። በ27 ዓመታትም እኛን በብሔር ከፋፍለው ወላይታን ከሲዳማ፣ ኦሮሞን ከአማራ በማጋጨት አማራን ትምክህተኛ፣ ኦሮሞን ደግሞ ጠባብ እያሉ እነሱ የራሳቸውን ስራ እየሰሩ ነበር። ለ27 ዓመት መንግስትም ሆነው በብሔረሰቦች ዘንድ ብጥብጥና ግጭቶችን እየፈጠሩ እንዳንስማማ፣ እርስ በርሳችን አንድነት እንዳይኖረን እየሰሩ ነበረ። የህዝቡ እያንዳንዱ ግለሰብ በ personally ዝም ብለን አንድ ላይም እናወራለን ከህዝቡ ጋር ማለት ነው። እያንዳንዱ ግለሰቦችን የማግኘት እድል አጋጥሞኛል። ህዝቡ ያለው ከሀገር የሚበልጥ ነገር የለም። በተለይ ሉዓላዊነት ላይ ከመጣ የሲዳማ ህዝብ፣ የአካባቢው ህዝብ፣ የክልሉ ነዋሪዎች የማይደራደሩ እንደሆነ ይገልጹልኛል። አሁንም ሀገራችን ከገባችበት ችግር ውስጥ እንድትወጣ ይህ የክልሉ ህዝብ በርካታ ተግባራትንና ድጋፎችን እያደረገ ይገኛል። በተለይ መከላከያ ሰራዊታችንን ከመደገፍ አንጻር፣ መንግስት እየወሰዳቸው ያለው እርምጃዎችን ከመደገፍ አንጻር ከፍተኛ ድጋፍ እያደረገ ነው የሚገኘው። በተለይ በርካታ ወጣቶችን ለሀገር መከላከያ አባል ሆኖ ሀገሩን ከውጭም ሆነ ከሀገር ውስጥ ጥቃት እንዲከላከል በርካታ ወጣቶችን ልኳል ሳይሰስት። ወጣቶችም በራሳቸው ተነሳሽነት ፍላጎት፣ በሀገር ፍቅር ተነሳስተው መከላከያን የተቀላቀሉበት ሁኔታ ነው ያለው። ግንባር ሄዶ ሁሉም ላይዋጋ ይችላል። ግን ሁሉም በቻለው አቅም እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ ለመከላከያ ሰራዊት ድጋፍ እያደረገ ነው የሚገኘው።
ባለፉት 9 ወራት ሀገሪቱ ከገባችበት ቀውስ አንጻር የተለያዩ የሚዲያ ሽፋኖችን፣ ዘገባዎችን ለመስራት በተለያዩ የደቡብ ክልል አካባቢዎች ላይ መዘዋወር ችያለሁ እና በዚህ ጊዜ ውስጥ ያስተዋልኩት ምንድን ነው? በተለይ ጥቅምት 24 TPLF በሰሜን ዕዝ ሰራዊት ላይ የማይገባውን አይነት ጥቃት ከፈጸመ በኋላ ህዝቡ ስሜቱን በጣም ነበረ ማስተዋል የምትችለው። በተለይ የሀገር ደጀን የሆነ፣ በሀገር ሉዓላዊነት፣ የሀገር ደህንነት፣ ብሔራዊ የሀገር ደህንነት አደጋ ላይ ሲወድቅ ህዝቡ የሚሰማውን ስሜት በትክክል ማስተዋል ችያለሁ። በተለይ ምንድን ነው፣ የአንድ ሀገር የሉዓላዊነት የኋላ ደጀን መገለጫ ተደርጎ የሚታሰብ ነው መከላከያ ሰራዊት እና ይሄ ላይ ለዘመናት አብሮት የኖረ፣ ሲጠብቀው ሲያርስለት የነበረ ላይ እንዲህ አይነት አስነዋሪ ተግባር ሲፈጸም ህዝቡ በጣም ነበር የተቆጣው። ከዛ ጋርም ተያይዞ እንግዲህ ድጋፎች በጣም ያደርግ ነበር። ወደ ጦር ግንባር የራሱን ልጆች መርቆ ከመሸኘት ጀምሮ፣ እናቶች ከመቀነታቸው ፈተው፣ አርሶ አደሩ ካረሰው ላይ ከሚያገኛት ነገር ለሰራዊቱ የገንዘብ ድጋፎች ያደርግ ነበር። ከዚያ ባሻገርም ደግሞ የሀገር ጉዳይ ስሜቱ ላይ ታነበዋለህ። በተለይ አንዳንዴ ዜናዎች ለምሳሌ ከህዳሴው ግድብ ጋር ተያይዞ በዛ ወቅት ላይ እንግዲህ የህዳሴው ግድብ ድርድር አሜሪካና የዓለም ባንክ ያደራድሩ ነበር። እሱ አለ። በዚህ ደግሞ የ TPLF ስራ አለ እና እነዚህ ሁለት ጉዳዮች በጣም የሚከታተላቸው ነበሩ እና ዜናዎች ማታ በጣም መልካም ዜናዎች ሲኖሩ ጠዋት ህዝቡን ለ interview ወይም ደግሞ interview ልታደርገው የተለያዩ ማንኛውንም ሰው ስታገኝ በጣም መረጃ ነበሩ፣ በጣም ይከታተሉ ነበር። ይሄ እንግዲህ የሀገር ደህንነት፣ የሀገር ሉዓላዊነት፣ የሀገሩ ጉዳይ ህዝቡ እንዴት እንደሚያሳስበው፣ እንዴት እንደሚያስጨንቀው መረዳት ትችላለህ እና መልካም ዜናዎች ሲኖሩ ፊቱ ላይ ደስታውን ስሜቱን በጣም ታነባለህ። በዚያው ልክ ደግሞ እንደነዚህ አይነት አስነዋሪ ድርጊትም ተፈጽሞ ከዚያ በኋላም እነ ማይካድራን ማንሳት ትችላለህ፣ እነ አፋር ጋሊኮማ ላይ የተፈጸመው ማንሳት፣ እንደነዚህ አይነት ጭፍጨፋዎችን ሲሰማ ደግሞ እጅግ ተቆጥቶ ስሜቱ ተሰብሮ ታየዋለህ interview ስታደርገው እና ህዝቡ መሀል ሀገር ነኝ፣ ነገ ጦርነቱ ገፍቶ እስካልመጣ ድረስ የሚለው ነገር የለውም። ወይም ደግሞ ነገ መሀሉ ዳር ይሆናል ብሎ አይደለም የዘመተው የተነሳው። ምንድን ነው፣ የሀገር ጉዳይ በጣም የሀገሩ ጉዳይ እንደሚያሳስበው፣ የሀገር ሉዓላዊነት ጉዳይ ኢትዮጵያ ስትኖር ነው የሚኖረው የሚል ውስጥ ውስጡን እኮ የተለያዩ ችግሮች ነበሩበት፣ የተለያዩ ጥያቄዎች ነበሩበት። እነዚያን ሁሉ እርግፍ አድርጎ በሀገር ጉዳይ ሙሉ ነው የተመመውና ይሄ የኢትዮጵያ ሕዝብ በሀገሩ ጉዳይ እንደማይደራደር በግልጽ ልታይ የምትችልበት አጋጣሚ ነው ብዬ አስባለሁ።
ተመልካቾቻችን፣ እንግዲህ ቀደም ሲል የተከታተላችሁት በተለያየ ሁኔታ ከደቡብ አካባቢ ያሉ ጋዜጠኞች የተመለከቱትን ሂደት የቃኘንበት ነበር። እንግዲህ እንደተመለከታችሁት እናንተም ሰናይትም ታሪኩም በተመሳሳይ የተሰማቸውን ስሜት ጋዜጠኞቹ እዛ አካባቢ ያለውን ሂደት በማየት ነው ሀሳቦቻቸውን የሰነዘሩልን። እንግዲህ እንደተባለው ይህ የህልውና ማስከበር ዘመቻ ስለ ኢትዮጵያ የሚደረግ ዘመቻ ነው። የኢትዮጵያን አንድነት የመጠበቅ ዘመቻም ጭምር ነውና አሁን ላይ እየተደረገ ባለው በዚህ ሀገር የማዳን ዘመቻ ውስጥ እንግዲህ የሀገራችን ከተለያየ አካባቢ የታየውን የህዝብ ምላሽ፣ በተለይ ደግሞ በሀገሪቱ ደቡባዊ አካባቢዎች የታየውን ምላሽ እንዴት ነው የምትገመግሙት? እንዴት እስታዘባችሁት የሚለውን ጉዳይ ላስቀድም። ሰናይት ካንቺ ልጀምር።
እሺ፣ አመሰግናለሁ። ያው ቀደም ሲል የነበሩት ባልደረቦቻችንም እንዳነሱት ነው ማለት የምችለው። ምክንያቱም ኢትዮጵያ ተነካች ሲባል ማንም ሰው ከየት በኩል ብሎ አይጠይቅም።
ጠላት የመጣባት ቤት በኩል ነው፣ የነካት ቤት በኩል ነው ተብሎ አይጠየቅም። ዋናው ነገር ግን ሀገር ተነክታለች። ስለዚህ ሀገር ተነካች ሲባል የሚገርምሽ ነገር በደቡብ አካባቢ ያለው የኢትዮጵያዊነት ስሜት ምናልባትም እንግዲህ እንደምናውቀው በቅርበትም እንደምናውቀው በጣም የጠነከረ፣ ህዝቡ እየተሳሰረ አብሮ ለመኖርና ደግሞ ተሳስሮና ተሳስቦ ለመኖር ከምንም በላይ ለኢትዮጵያ ህዝቦች ደግሞ ምሳሌ የሚሆን ህዝብ ያለበት አካባቢ ነው። ስለዚህ ኢትዮጵያ ተነካች ሲባል ቀድሞ እንደሚሰማው እስካሁን ባለፉት 9 ወራትም ሲሆን ከነበረው ነገር በትክክል መረዳት እንችላለን። ከሌለው ቀንሶ ሲሰጥ የነበረ፣ ያለውን በሬውንም ፍየሎቹንም ያለውን ነገር አውጥቶ ሲሰጥ የነበረ ካለው ከተረፈው ሳይሆን ከሌለው ቀንሶ። ምክንያቱም ብትራቢም ሀገር ላይ መራብን የመሰለ ሀገር ላይ መራብ ክብርም ጭምር ነው። መጀመሪያ ሀገር መኖር አለባት ብሎ ቀድሞ ምላሽ መስጠት የጀመረ ህዝብ ነው የደቡብ አካባቢ ህዝብና የደቡብ አካባቢ ህዝብ ስቲ በርካታ ያው የልማት ተደራሽነቱ ወጣ ገባ የሆነበት አካባቢ ያለበት አካባቢ ነው። ግን ያም ሆኖ ግን ምንም ሆነ ምንም ከሀገር የሚፈለገው ነገር መጀመሪያ ሀገር ክብር፣ ኩራት ነችና ኢትዮጵያ ሲባል እዛ አካባቢ የምትሰሚው ነገር በጣም የተለየ ስሜት ነው ለኢትዮጵያ ያለው ስሜት። አሁን ብቻ አይደለም ለነገሩ፣ በጣም ሀገራችን በየትኛውም አጋጣሚ ወደኋላ መለስ ብለን ከአድዋ ጀምረን ማንሳት እንችላለን። የደቡብ ህዝቦች በሀገር ሉዓላዊነት የነበራቸው ተሳትፎ፣ የነበራቸውን contribution ወይም አስተዋጽኦ ማንሳት ከፈለግን ወደ በኋላም ብንሄድና ብንቆጥረው በጣም በርካታ አንጸባራቂ የሆነ የሀገር ባለውለታ የሆኑ ልጆች ያሉበት አካባቢ ነው። ስለዚህ ያሁኑ ከዛ ምንም የሚለየው ነገር የለም ብዬ ነው የማስበው። የዘመቱ አሉ ወጣቶች፣ የሚችሉ መዝመት የሚችሉ፣ መዋጋት የሚችሉ፣ መሳሪያ ይዘው መዝመት የሚችሉ እየዘመቱ ነው ያሉት። ከዛ በላይ ደግሞ ሁሉም አይዘምትምና በተለይ ማህበራዊ ሚዲያ ላይ የሚሳተፉ በጣም በማንቃት የሚሰሩ በርካታ ወጣቶችን ታያለሽ። ከዛም አልፎ ደግሞ በስንቅም ከጀርባ ደጀን በመሆንም ደግሞ ህዝቡ እያደረገ ያለው አስተዋጽኦ በጣም ደስ የሚልና እንደውም በቃ በደንብ ሀገሩ በየት በኩል ትነካ በየት በኩል ሀገር ሀገር ነች። ሀገር አንድ ስንዝር መሬቷም ሀገር ነውና እዛ ጋር የምትመለከችው ነገር የተጠበቀም ነው። እኔ በበኩሌ የምጠብቀውና የማውቀው ነገር ስለሆነ ምንም አይገርመኝም። ምክንያቱም ያንን ህዝብ በደንብ አውቀዋለሁ። ስለዚህ የምገምተው ነገር ሆኖ ነው ያገኘሁት። ስለዚህ አዲስ ነገር ነው ብዬ አልወስደውም።
ታሪኩ አንተ ጋር ልምጣና በተለይ በደቡባዊ የሀገሪቱ አካባቢዎች ላይ እየታየ ያለው የደጀንነት፣ ሀገርን የመጠበቅና ለሚያስጠብቀው አካል ደግሞ ድጋፍ የማድረግ ሂደትን እንዴት ነው የታዘብከው አንተ?
አመሰግናለሁ። እንግዲህ እንደ አጠቃላይ ይሄ ጥቃት ያጋጠመው ኢትዮጵያ ላይ ያጋጠመ ጥቃት ነው። ኢትዮጵያ ላይ ያጋጠመ ጥቃት ደግሞ ከሆነ በደቡብ የሀገራችን ክፍል ደግሞ የሚታወቀው የትንሿ ኢትዮጵያ ተምሳሌት በመባል ነው የሚታወቀው። በርካታ ብሔር ብሔረሰቦችና ሕዝቦች የሚገኙበት ነው። የደቡብ ብሔራዊ ክልላዊ መንግስት አለ። እንዲሁም ደግሞ ከቅርብ ጊዜ ደግሞ የሲዳማ ብሔራዊ ክልላዊ መንግስት አሉ። ሁለት መንግስታት ነው የሚገኙት በደቡብ ክልል ማለት ነው። በዚህ ረገድ እንግዲህ በርካታ የተሳትፎ በርካታ የሆነ ያገባኛል የሚል ስሜት የታየበት ነው። አንዳንድ አካላት የሰሜኑ ግጭት የደቡቡ አካል አይደለም ወይም ደግሞ የደቡቡ ምን አገባው እንዴት ይመለከተዋል ብለው የሚያራግቡ ሰዎች አሉ። ምን ማለት ነው? በርካታ ኢትዮጵያውያን ተሰባስበው ያሉበት ክልል ነው፣ ወደ ደቡብ ክልል ማለት ነው። የሲዳማ ብሔራዊ ክልላዊ መንግስት ከተመሰረተ ጀምሮ በርካታ እንቅስቃሴዎች፣ በርካታ ህዝባዊ ተሳትፎች የተካሄደበት ነው። እንደ አጠቃላይ ኢትዮጵያን ከማዳን አንጻር የሁለቱም ክልል መንግስታትና በደቡብ ክልልና በሲዳማ የሚገኙ ህዝቦች ማለት ነው ለሀገር መከላከያ ሰራዊት የሚያደርጉት አስተዋጽኦ እጅግ በጣም ከፍተኛ ነው። የኢትዮጵያ መጠቃት የሀገር መጠቃት እንደሆነ አምነው ብቻ ሳይሆን ወደውና ፈቅደው ለሀገሪቱ አሁን ላለው ጥቃት ለመከላከል እንዲቻል በሚያስችል መልኩ ሰፋፊ ስራዎችና ሰፋፊ ተግባር የተከናወኑበት ነው። የሲዳማ ብሔራዊ ክልላዊ መንግስት እንኳን በቅርቡ ያደረገውን መረጃው በቅርቡ ስላለኝ ማለት ነው፣ እንደ አጠቃላይ ከ4,000 ያላነሱ ወጣቶች ለዚሁ ወደ ግንባር ለመሄድ የዘመቻ ማለትም የማሰልጠኛ ውስጥ የገቡበት ሁኔታ አለ። ቁጥሩ ከ300 እስከ 400 የሚደርሱ የሲዳማ ልዩ ኃይል አባላት በስፍራው የተንቀሳቀሱበት ሁኔታ አለ። የመንግስት ሰራተኛውና የንግዱ ማህበረሰብ በጋራ ባደረጉት አስተዋጽኦ ከ30 ሚሊዮን ያላነሰ እንዲሁም ደግሞ የሞዴል አርሶ አደሮች የሰንጋ እንዲሁም ደግሞ ሴቶች አደረጃጀቶች በአጠቃላይ 15 ሚሊዮን በድምሩ እስከ 45 ሚሊዮን የሚደርስ አስተዋጽኦ የተደረገበት የኢትዮጵያዊነት መነካት ኢትዮጵያ ከጫፍ ጫፍ ስትነካ ማንም ለድንበሯ የሚዋደቅ መሆኑ የታየበት ትልቅ ህዝባዊ እንቅስቃሴ ነውና እንደ አጠቃላይ በዚህ ስሜት ነው የሚገልጸው። ምክንያቱም ኢትዮጵያ ስትኖር ነው ሁሉ ነገር ማረስም መስራትም መንቀሳቀስም የሚቻለው እና ከዚህ አኳያ ነው ማየው። ሮዛ፣
አሁን እንደተባለው ነው እንግዲህ ሀገር ከሌለ ምንም የለም። ሀገር ቀዳሚው ነገር ነው ለሁሉም እና በዚህ ሂደት ውስጥ ደግሞ ሆኖ የህልውና የሀገርን ማንነት የማስጠበቅ ሂደት ደግሞ ዜጋ እያንዳንዱ ዜጋም ድርሻ ጭምር ነው። በደቡብ ህዝቦች አካባቢ፣ በደቡብ የሀገሪቱ አካባቢዎችም የተስተዋለው ይሄ ነው። በደም ልገሳው ያደረጉ፣ በሞራል፣ በስንቅ፣ በተለያየ መልኩ ዲጂታል ሆኗል። አሁን ላይ ዘመኑ በዲጂታል ጦርነትም ጦር ግንባር ውስጥም ያለንበት ዘመን ነውና ከዲያስፖራው ጭምር በዚህ መልኩ ሰፊ ተሳትፎዎች ሲደረጉ ነበር እና ከዚህ ጋር የተገናኘው አንዱ ተሳትፎ አድርገን የምንገልጸው በክልል መንግስታትም ጭምር ሲገለጽ የነበረውን ሁኔታ እናያለን። በማህበረሰብ ደረጃ እንዳልኩት ከስንቅ ማዘጋጀት ጀምሮ ሰፊ ስራዎች ተሰርተዋል። በክልል አስተዳደሮች ጋር በተገናኘ ደግሞ በደሞዝ ሊሆን ይችላል፣ የልዩ ኃይሎችን ወደ ቦታው በመላክ ወደ ጦር ግንባር መሄድ የሚችሉትንም ወደዛ በመላክ ረገድ ሊሆን ይችላል እና በተለይም ከፖለቲካዊ አንድነቱ ጋር በተገናኘ ምን አይነት ትርጉም አለው ይህ ሂደትን ማለት ያስችለናል? ሰናይት።
Expectation ኑ ወይንም ደግሞ የተጠበቀው ነገር ምናልባትም እቺ ሀገር ለግማሽ ክፍለ ዘመን ማለት እንችላለን የነበረችበት የፖለቲካ ሁኔታ ምናልባት እንግዲህ ሀገር የሚባለው ነገር ስሙ እንዲጠፋ፣ ሀገራዊ አንድነት እንዲመነምን የተሰሩ ስራዎች ምናልባትም እንግዲህ 27 ዓመት በስልጣን በነበረበት ጊዜ ብቻ ሳይሆን ይሄ ኃይል ከዛም በኋላ በትጥቅ ትግል ከነበረበት ጊዜም በኋላ ጀምሮ ወደኋላ መለስ ብለን ማንሳት እንችላለን። የተነገረው ነገር ይሄ አንድነትን የሚሸረሽሩት ነገሮች በጣም መሰራታቸው ምናልባት ይሄ ሀገራዊ አንድነቱ ጠፍቶ ይሆን እንዴ ብሎ የማሰብ ከንቱ ምኞት የነበረው ይመስለኛል። ነገር ግን አንዳንዴ መጥፎም ነገር ሲመጣ መልካም አጋጣሚ ከሆነ ነገር ስበሽ ስታወጪ የሚያሳይሽ ነገር ኢትዮጵያዊ አንድነት ምን ያህል አሁንም ምንም የሚሳሳ ምንም የሚበጠስ ነገር እንዳልሆነ ያሳየበት አጋጣሚ ነው ብዬ ማንሳት እችላለሁ። በተለይ ምን ያገባሃል አንተ እኮ አይመለከትህም፣ አገር የተነካችው በሰሜን በኩል ነው፣ እኛም ጉዳይ ያለን እዚያ አካባቢ ነው የሚባሉ ንግግሮችን ለነዛ አይነት ንግግሮች ጆሮውን የደፈነ ሕዝብ እንዳለ በትክክል ማየት ይቻላል። ምክንያቱም ከኢትዮጵያዊነት የሚበልጥ ነገር የለም የሚለውን ነገር በትክክልም ማስመስከር የቻለ ኢትዮጵያዊ አንድነት ዛሬም ጠብቆ እንዳለ ያየንበትም አጋጣሚ ነው። አንዳንዴ የሆነ አጋጣሚ ሲመጣ ነው ጸጋዎችሽንም ጭምር ለማየት እድል የሚሰጥሽ እና በእርግጥ ይሄ ጦርነት ሀገራችንን በርካታ ትልቅ ኪሳራ ውስጥ የሚከታ፣ ትልቅ ዋጋ የሚያስከፍላት፣ ሰብአዊ ቀውሱን ስንመለከት እንዲሁም ደግሞ በኢኮኖሚ በመሰረተ ልማት ብዙ በርካታ ቀውሶች የሚያመጣባትም እንኳን ቢሆን ለውጭውም ለሀገር ውስጥም ላለው ጠላት ግን ኢትዮጵያ አሁንም ያቺ ጠንካራዋ ኢትዮጵያ መሆኗን በደንብ ያሳየበት አጋጣሚ ነው ብዬ አስባለሁ። ኢትዮጵያ ስንል ደግሞ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሁሉንም የኢትዮጵያ ድንበር ያካተተ ነው። ስለዚህ የደቡብም ህዝቦች አልን፣ የምስራቅም አልን፣ የምዕራብም የሰሜንም ህዝቦች አልን፣ ኢትዮጵያውያን ናቸው መጨረሻ ላይ አንድ ላይ ሲደረግ። ስለዚህ ይሄ የፖለቲካዊ አንድነቱ በሀገር ውስጥ የሚታዩ አንዳንድ ጥቃቅን ችግሮችን በተሳሳተ መንገድ በመተርጎም ኢትዮጵያዊነት የጠፋ የመሰላቸውም ሰዎች ጥሩ ማስታወሻ አግኝተውበታል ብዬ አስባለሁኝ እና ይሄንን አጋጣሚ በደንብ ኢትዮጵያዊነቱን ያልዘነጋ፣ ኢትዮጵያዊነቱን እንዲሁም አጠንክሮ ኢትዮጵያዊነቱን የሚያሳይበት ወቅትና አጋጣሚ እየጠበቀ ያለ ኢትዮጵያዊ ህዝብ እንዳለ በትክክል የታየበት ጊዜ ነው ብዬ ነው ማሰብ የምችለው።
ለዘመናት በተለይም በስልጣን በነበረበት ህወሓት መራሹ ኢህአዴግም በስልጣን በነበረበት ሂደት ውስጥ በፓርቲዎች ውስጥ ጭምር ያለው ፖለቲካም ያለው የዲሞክራሲ እይታም እንደዛው የታፈነበት በሚመስል መልኩ የተወሰኑ ወገኖችን በማግለል የተወሰኑትን ደግሞ በማጉላት አይነት ስሜት ውስጥ የታጠረ መሆኑ በራሱ ከለውጥ በኋላ የተስተካከሉ ነገሮች እንዳሉ ሆነው ያ በራሱ ሲሰራ የነበረውን ነገር እንዳለ የሚታወቅ ነው እና ከዛም ከዛም ጋር ተገናኝቶ በተለይ ከፖለቲካዊ አንድነትን በማስጠበቅ ረገድ እንደነዚህ አይነት እንቅስቃሴዎች በደቡብ ህዝቦች አካባቢ ያለውን፣ በደቡብ የሀገሪቱ አካባቢዎች ያለውን እንቅስቃሴ ከክልል መስተዳድር ጀምሮ የተደረገውን ሂደትና ተሳትፎ እንዴት ነው አንተስ የምትመለከተው ታሪኩ?
ጥሩ፣ እንግዲህ እንዳልሽው አንቺም ህወሓት መራሹ መንግስት በነበረበት ጊዜ የፌዴራሊዝም ስርዓት ነው የምንከተለው ብለን እንኳን ባልንበት ሰዓት እንኳን really በትክክል በተጨባጭ የፌዴራሊዝም ስርዓቱ እየተገበረ ነው ወይ ብሎ ማንሳት ይቻላል። የፌዴራሊዝም ስርዓቱ የሚከበር ከሆነ የሲዳማ ህዝብ በደቡብ ክልል ከሚገኙ የሲዳማ ብሔራዊ ክልላዊ መንግስት ከመመስረቱ በፊት የሲዳማ ህዝብ ጥያቄ የነበረው በክልል የመደራጀት ጥያቄ 94 ዓመተ ምህረት አስታውሳለሁ። ዜጎች ያለቁበት ነው። ዜጎች ጥያቄያቸውን በቋንቋቸው ባህላቸው የመተዳደር መብታቸውን ለማስከበር ባደረጉት እንቅስቃሴ የፌዴራሊዝም ዘብና ጠበቃ ነኝ ቢለው የህወሓት መራሹ መንግስት ሰዎችን ለእልቂት የዳረገበት ነው 94 ዓመተ ምህረት ላይ ያስታውሳለሁ። ይሁንና ግን እውነተኛ የፌዴራሊዝም ስርዓት ለመተግበር ከሆነ ይህ መልኩ መደረግ አልነበረበትም ብዬ ነው የማስበው። ዛሬ ላይ ስትመለከች የሲዳማ ብሔራዊ ክልላዊ መንግስት በህገ መንግስቱ ላይ ባለው እውነተኛ የፌዴራሊዝም ስርዓት የራሱን ክልላዊ መንግስት መስረት አለበት። በደቡብ ክልል የሚገኙ ሌሎች ብሔር ብሔረሰቦችና ህዝቦች ቋንቋቸውና ባህላቸውን እንዲያሳድጉ ተሳስረው ኢትዮጵያ የምትባሏን ምስል ለመፍጠር ጥረት የጎላ ሚና ትልቅ አስተዋጽኦ ያላቸው ህዝቦች ናቸው። ከዚህ አንጻር ፖለቲካዊ አንድነቱን ከማስጠበቅ አንጻር ህወሓት የገመተው ወይም ያሰበው ወይም miscalculate ያደረገ ብዬ ማስበው እነዚህ ህዝቦች የራሳቸውን ቋንቋ፣ ባህል ሲያሳድጉ ኢትዮጵያ አንድነቱ ላልቷል ብሎ ስለሚያስብ ነው በዋናነት። ይሁንና ግን ኢትዮጵያዊ አንድነት ከብሔረሰብ ማንነት ጋር ተሳስሮና ተሰናስሎ ባለበት ሁኔታ ላይ መቆየቱን ግን ስለማያውቅ አሁን ላይ ባለው ሁኔታ ህወሓት በደቡብ ክልል በሲዳማ ብሔራዊ ክልላዊ መንግስት ያለው የፖለቲካ አንድነት ተበጥሷል ብሎ ስለሚያስብ ነው። ይህ ግን እንዳልሆነ ነው በተጨባጭ ቅድም ለመግለጽ እንደሞከርኩት በሲዳማ ብሔራዊ ክልላዊ መንግስትም በደቡብ ህዝቦችም የተከናወነው የተለያዩ ድጋፎች፣ የህዝቡ መነሳሳት፣ የህዝቡ የኢትዮጵያ ጉዳይ ያገባኛል፣ የኢትዮጵያ ጉዳይ የኔ ጉዳይ ነው ብሎ መነሳቱ ህወሓት መራሹ መንግስት ያኔ የተሳሳተ ግምገማ እንደነበረው ነው የሚያሳየው። ህዝቦችን በባህላቸው በእሴታቸው እንዲደራጁ ከማድረግ አኳያ ብቻ ሳይሆን በባህላቸውና በእሴታቸው ስናስተዳድራቸው ተበታትነው አንዲቷን ኢትዮጵያ ለመፍጠር ይቸገራሉ። በዚህ ጊዜ መፈለገውን ዓላማ አስፈጽማለሁ ነበር የሱ አጀንዳ። አይደለም። አሁን በተጨባጭ የታየው ይሄ አይደለም። መላው የደቡብ ብሔር ብሔረሰቦች ህዝቦች፣ መላው የሲዳማ ብሔራዊ ክልላዊ መንግስት አንድ ላይ በጋራ ኢትዮጵያ እንድትቀጥል ለማድረግ ሰፋፊ ስራዎች እየሰሩ ያሉበት ሁኔታ ነው ያለው።
እንግዲህ አሁን ላይ ከበድ ያለ በቁጣም የታጀበ ጭምር ነው ምላሹ ብንመለከተው ከደቡብ የሀገሪቱ አካባቢዎች የመጡ ያሉ ከምስራቅ፣ ከምዕራቡ፣ ከሰሜን ከሁሉም አቅጣጫዎች ያሉ ሂደቶች ቁጣን የለበሱ አይነት ምላሾች እየተሰነዘሩበት ያለው ነው። ሀገር ተደፍሯል፣ ወገን ተፈናቅሏል፣ ንብረት ሌሎችም ነገሮቹን አጥቷል፣ ህይወት ጠፍቷል። በርካታ ቁሳዊ የሆኑ ሰብአዊ የሆኑ ውድመቶች በዚህ በአሸባሪው ህወሓት ቡድን የተሰነዘሩና ከባድ የሚባሉ ጥፋቶች ተፈጽመዋል። ለዚህ ደግሞ ህዝብ በአንድነት ተነስቶ ነው ለዚህ በከባድ ቁጣ ምላሽ እየሰጠ ያለውና ከዚህ አኳያ ከደቡብ የሀገሪቱ ክፍል የታየው የአንድነት ምላሽ ህዝቡን በአንድነት የተነሳሳበት በርካታ ምክንያቶች ይኖራሉ ብዬ አስባለሁና ሰናይት እስኪ ካንቺ ልጀምር።
አው ጊዜው አይደለም። አሁን የኢትዮጵያ ሕዝቦች በጣም ብዙ በርካታ የሚፈልጓቸውና የሚጠብቋቸው ነገሮች አሉ። አንድም የጓጉለት ነገር አለ። ይሄ ለውጥ ሲመጣ ከደቡብም አካባቢ ይሄ ለውጥ እንዲመጣ በጣም የታገሉ ወጣቶች አሉ። በተለይ ለውጥ ናፋቂ የነበረው ስርዓት ያልተመቻቸው፣ ቅድምም እሱ እንዳለው ወጣቶች ብቻ ሳይሆኑ አርሶ አደሮች ከተማ መካከል አዋሳ ከተማ ላይ በተለይ ደግሞ ከዚህ ከሲዳማ ክልል የክልልነት ጥያቄ ጋር ተያይዞ የዛኔ የነበረውን ፍጅት እናስታውሳለን። እኔም በወቅቱ እዛ ነበርኩኝ እና በደንብ ነው የምናስታውሰው። ከዛም አልፎ ወደ ጉራጌ አካባቢ ስትሄጂ ወይም በርካታ የክልሉ አካባቢዎች ላይ ወደ ወላይታ ስትሄጂ፣ ሀዲያ ብዙ ቦታ ስትሄጂ የምታነሻቸው ነገሮች አሉ። በቃኝ ያለው ህዝብ ለውጥ ፈልጓል። ለውጥ ሲፈልግ ደግሞ የጠበቀው ነገር አለ። ይሄ ለውጥ ሲመጣ ብዙ ጥያቄዎች አሉት ህዝብ። የልማት ጥያቄ አለው፣ ማህበራዊ ጥያቄዎች፣ ኢኮኖሚያዊ ጥያቄዎች፣ ያልተፈቱለት በርካታ ነገሮች አሉ። ስለዚህ ምንድን ነው የፈለገው? ይሄ ለውጥ ሲመጣ ቀጥታ ይዞን ወደ ልማት ወደ ለውጥ ያመጣናል ብሎ ጠበቀ ይሄ ህዝብ። ከዛ በኋላ ምንድን ነው የሆነው? ይሄ ፍላጎቱ ተደናቀፈ። ለምንድን ነው የተደናቀፈው? ጦርነት መጣ ከሰሜን በኩል። አይተሽ እንደሆነ መጀመሪያ አካባቢ የመጀመሪያ ወደ የዛሬ 9 ወር ወደዚህ ጦርነት ሀገሪቷን ያስገባት የመጀመሪያው እንቅስቃሴ በተለይ በሰሜን እዝ ላይ የተፈጸመው ጥቃት ሲፈጸም በመገናኛ ብዙኃንም እንመለከት እንደነበረው ጥቃት የተፈጸመባቸው በሰሜን የነበሩ ሰዎች እኮ ብቻ አልነበሩ። የሰሜን እዝ እኮ አባላት ከመላው ኢትዮጵያ የተውጣጡ የኢትዮጵያ ልጆች የነበሩት፣ በርካታ የደቡብ ህዝቦች ልጆችም ነበሩበት እዛ ውስጥ ጥቃቱ ከተፈጸመባቸው መካከል። እና ይሄ ብቻ ሳይሆን ህዝቡ የጠበቀው ነገር ለውጥ ይመጣልኛል፣ ልማት ያለሁኝ፣ ነገ የተሻለ ህይወት አገኛለሁ፣ ልጆቼ ጥሩ ትምህርት ቤት ይማራሉ፣ ኢኮኖሚያዊ ችግሮቼ ይፈታሉ፣ መሰረተ ልማት ችግሮቼ ይፈታሉ ብሎ ሲጠብቅ የነበረ ህዝብ ሀገር በአንድ ጊዜ አቅጣጫዋን ቀይራ ወደ ጦርነት ስትገባና ከምንም በላይ ደግሞ ሀገርን የውክልና ጦርነት ተሸክሞ መጥቶ ሀገርን ወደሚያደቅ በርካታ ዓመታት ወደኋላ ወደሚመልስ ጦርነት የሚከታት ኃይል ሲመጣ የማይቆጣ ኢትዮጵያዊ የለም። ማንም ሆነ ማንም የማይቆጣ ኢትዮጵያዊ የለም። ለዛ ነው እንግዲህ ከደቡብም አካባቢ ያለው ህዝብ እንዳልኩሽ በነበረው በ27 ዓመቱ ጊዜ በጣም በርካታ በልማት ወደኋላ የቀሩ ህዝቦች አሉ። ይህንን ለውጥ ሲናፍቁ የነበሩ፣ መንገድ ያመጣልናል ብለው የጠበቁ፣ ልጆቻቸው ትምህርት ቤት መሄድ ያልቻሉ፣ ዛሬም ድረስ ልብስ መልበስ ጥያቄያቸው የሆነ ህዝቦች አሉ ደቡብ ውስጥ። እነዛ ሰዎች ይሄ ጥያቄ እንዲመለስ ነበር የሚጠብቁት። አሁን ግን ምንድን ነው የሆነው? ለዛ ነገር ይውል የነበረ ገንዘብ ወዴት ሄደ? ወደ ጦር ሜዳ ሄደ። ይሄንን ማን አመጣ? ይሄ ጸብ አጫሪው ቡድን ወይንም አሸባሪው ቡድን ይሄንን ይዞ መጣ። ለዚህ ነው እንግዲህ ቁጣን እንዴት አያመጣም? የወደፊት ተስፋሽ እንዲጨልም የሚያደርግ ኃይል ሲመጣብሽ ማንም ይቆጣል። ከምንም በላይ ደግሞ ከዚህ ለውጥ ትልቅ ነገር ይጠብቅ የነበረ ህዝብ ደግሞ ሲሆን የበለጠ ቁጣው የገነነ ሊሆን ይችላል ብዬ አስባለሁ። እና አንድም ትልቁ ነገር እሱ ነው ብዬ አስባለሁ። ሌላው ነገር ሀገር የምትባለው ነገር ስዕሏ ትልቁ ሀገርሽ ማንም ሲነካት ማንም ሰው የማይቆጣ የለም። ሀገር ስትደፈር፣ ህልውናዋ ሲነካ ያውም ደግሞ ሀገር ስትደፈር ሲባል የሚሆነው ነገር በጣም አሰቃቂ ነገር ነው። ቤተ እምነቶች ሲፈርሱ፣ ቤተ እምነት ማለት እንግዲህ የመጨረሻው የሞራል ድቀት የሚያመጣው ነገር ነው። ቤተ እምነት የምትነኪው፣ ህፃናትን የምትጎጁ፣ ሴቶችን እና በጦርነት ያልተሳተፉ ጦር ሜዳ ያልሄዱ ሰዎችን ኢሰብአዊ በሆነ መንገድ ከፍተኛ የሆነ ጭፍጨፋ የሚያደርስ አካል ሲመጣ ኢትዮጵያዊ ብቻ ሳይሆን ሰው መሆን ብቻ ይበቃል ይሄ ነገር ሊያስቆጣሽ። ስለዚህ ለዛ ነው እንግዲህ ደቡብም አካባቢ የሚሰማው ነገር ነግሬሻለሁ ቅድምም፣ ኢትዮጵያዊነት በጣም የጠነከረበት፣ ትስስሩ በጣም ጠንካራ የሆነበት፣ ደቡብ ህዝቦች ከኢትዮጵያዊነታቸው ሌላ የሚያውቁት ነገር የለም። ማንነትሽ ወይንም ደግሞ ምናልባትም የፖለቲካ ስርዓቱ የፈጠረው ነገር ምናልባት ልዩነትን ከጋራ ነገሮቻችን ይልቅ የሚያለያየን ነገር ሲነገርና ሲሰበክ አንተ ከእንትና በእንትን ትለያለህ፣ አንተ እኮ እንትንህ እንደዚህ ነው፣ ቋንቋሽና ምናምን ላይ የተለየ ነገር እንዲኖርሽ በሚያለያይ ነገር ላይ ትኩረት እንዲደረግ ሲሰራ ቢቆይም እንኳን በደንብ ከስር የነበረው መሰረቱ ጠንካራ ስለነበረ ሰርጎ መግባት አልቻለም። ይሄ ስለታየ ኢትዮጵያ ተነካች ሲባል ማን አይቆጣም? ማን አይመረውም? ለዛ ነው እንግዲህ ያው እዛም አካባቢ የታየው ስሜት የዚህ አንድ አካል ነው ብዬ ነው የማስበው።
ታሪኩስ ምን ትላለህ?
እንግዲህ ባለፉት 27 ዓመታት በህወሓት መራሹ መንግስት ሲካሄድ የነበረው አንዱም የዜጎች አፈና፣ ጭቆናና በደል ነው። ዜጎች እንደ ሰው የማይከበሩበት፣ ወጥተው መግባት የማይችሉበት፣ በማንነታቸው የሚደቆሱበት ብዬ ስልሽ በአንጻራዊነት ማለት ነው። እና ከዚህ ባሻገር የሰብአዊ መብት ጥሰት፣ ሰፊ የሆነ የሰብአዊ ጥሰት የነበረበት ወቅት ነበር የነበረው። ያን ጊዜ በወቅቱ የነበሩ ሰዎች ሁሉም የሚያውቁት እውነታ ነው። ይሁንና ግን እንደ ሰው የመቆጠር፣ እንደ ብሔር recognize የመደረግ፣ እንደ ኢትዮጵያዊነት የመታየት፣ ሰው የሚያከብር ስርዓትና ስርዓተ መንግስት ሲመጣ ማንም ሰው ከዚህ ለውጥ ውስጥ የማይቀላቀልበት ምክንያት የለም። እንደ ሰው recognize መደረግ ብቻ ሳይሆን እንደ ሰው recognize ተደርገን ፍትሐዊና ትክክለኛ የሆነ የዜጎች መብት የሚከበርበት የእውነተኛ ዲሞክራሲ ተምሳሌት እየመጣ መሆኑን ሲያይ ህዝብ በራሱ የሚፈልገውና የሚጓጓው ነገር አለ። በዚህ ረገድ ውስጥ አሁን እየመጣ ያለውን ለውጥ ለማደናቀፍ ህወሓት መፈለጉ ጤናማ የሆነ ነው ብሎ መውሰድ ይቻላል። ለምንድን ነው ጤናማ ነው ብዬ የምወስደው? ምክንያቱም ከባህሪው ውጭ የወጣ ነገር ነው። እሱ በዚህ አይነት ነገር መልኩ የሚገለጽ አይደለም። እጅግ በጣም አሰቃቂ የሚባሉ የዜጎች እልቂትና አፈና ያለበት ስርዓት የነበረበት ወቅት ነው ያ ወቅት። ስለዚህ ያንን የሚቀይር፣ ያንን የሚለውጥ ሲመጣ ማንነቱና እውነተኛ ማንነቱ ሊጋለጥ ነው። ስለዚህ ይህን ማዳፈን ነበረበት። እሱ ለማዳፈን በሚያደርገው ጥረት እንግዲህ ከጥቅምት 24 ጀምሮ በሀገር መከላከያ ሰራዊት ላይ የደረሰውና ሌሎችም አሁንም እየደረሱ ያሉትን ነገሮች ስንመለከት የህወሓት መለያ ባህሪያት ናቸው። ይህን መለያ ባህሪው የሆነውን ሊያጋልጥ የሚችል እውነተኛ እና ትክክለኛ፣ በተለይም ደግሞ እንደ ዜጋ የመከበር፣ እንደ ሰው የመታየት፣ ማንነትን የማክበርና የመከበር ስሜት ሲያዳብር ህዝብ እንደዛ ነው። ይሄን በዚህ ወቅት፣ በዚህ አጓጊ ወቅትና በዚህ ሁኔታ ውስጥ ነው እንግዲህ ይህ አይነት ነገር ሲመጣ ህዝብ በቋንቋ፣ በባህል፣ በእሴቱ የተለያየ ነው። ግን በቋንቋ፣ በባህል፣ እሴቱ መለያየቱ ህዝባዊ አንድነቱን፣ ኢትዮጵያዊ አንድነቱን ይበልጥ የሚያጠናክር ትስስር ነው የሚፈጥረውና በዚህ ክፉ ጊዜ፣ በዚህ ክፉ አስጨናቂና ውስብስብ ጊዜ ህዝብ በመላ በተለይም ደግሞ በዛ አካባቢ ያሉ ህዝቦች በጋራ ተሳስረው ኢትዮጵያን ለማስቀጠል የሚደረገውን ጥረት የፊት መሪ፣ ፊት አውራሪ ሆነው የሚታገሉ ነው የሚሆነውና ቁጣው ተፈጥሯዊ ነው። ለምን እያገኘው ያለውን፣ እየጠቀመው ያለውን ህዝቡ ስለሚያውቀው ያገኘውን ጥቅም የሚነጥቅበት ኃይል ሲመጣ በዚህ ጉዳይ የማይደራደር ህዝብ ስለሆነ ነው።
እንደተባለው ነው እንግዲህ የተደፈረችው ሀገር ናት። በሀገር ደረጃ ደግሞ በሀገር ላይ ማንም ለድርድር የሚቀርብ አይደለም። ሀገር እንደ ሀገር መሬት ሉዓላዊ የሆነ ነፃ የሆነ መሬት በራሳቸው ፍቃድ ሊተዳደሩ የሚፈልጉ ነፃ የሆኑ ህዝቦች እና ያንን ማስተዳደር የሚችል የተመረጠ መንግስት የሚባለው አካል ያለበት እና ይህ መንግስት ደግሞ ለዲሞክራሲ ለሰብአዊ መብት መከበር ሊሰራ የሚገባበት ነው እንግዲህ እንደ ሀገር ስናነሳ። ስለዚህ ይህ ሀገር ደግሞ በአንድም በሌላም መልኩ አሸባሪው የህወሓት ቡድን ብቻውን ጭምር አይደለም፣ በሀገር ውስጥ ያሉ ጠላቶችን ሸኔን ጨምሮ ያሉ አሸባሪ ቡድኖችን እዚህ ግባ የማይባሉ ሌሎችም የህብረተሰብ ሰላም ውሎ ማደር ሰላም የሚነሳቸው አይነት ቡድኖችን እስከ ማሰለፍ የደረሰበት፣ የውጭ ኃይሎችን በዚህ ሂደት ውስጥ አስገብቶ ሀገርን ለመበታተን እኔ ልምራው አለበዛ ደግሞ ካልተቻለ መምራት እኔ የምፈልገው ነገር ካልሆነ እስከ መበታተን ይድረስ የሚለውን አይነት ስሜት ይዞ ሲመጣ ሀገር እንደ ሀገር ኢትዮጵያውያንን የሚል ማንም ሰው በሀገር ላይ የተቃጣን ቁጣ ለመመከት የራሱን የሆኑ ዝግጅቶች ያደርጋል፣ አንድነቱን ያሰባስባል። ከዛው ጋር ተገናኝቶ እንግዲህ እንደተባለው በተለይም ህብረ ብሔራዊነት የሚባለውን አይነት ጨዋታ የአሸባሪው የህወሓት ቡድን ለራሱ የስልጣን ማራዘሚያ ሲጠቀምበት እንደነበረ የሚታወቅ ነው። አንዳንድ ጊዜ ልክ እንደ ፕሮፓጋንዳ ህብረ ብሔራዊነትን አስከብረናል፣ ህብረ ብሔራዊ የሆነች ሀገር ነው የገነባነው የሚል አይነት ተቀጽላ ሲሰጥ ይታያል። ለሱ በሚጎዳው መልኩ ሲሆን ደግሞ በህብረ ብሔራዊነት ስም የሚነሱ የመብት ጥያቄዎችን ሲያፍን፣ ሲረግጥ፣ በተለይም በአንዳንድ ብሔሮች የነበሩ ልሂቃን ናቸው፣ የማህበረሰብ አንቂዎች ናቸው የተባሉ እና በርካቶችን ለራሳችሁ ጥቅም ቆሙ ብለው ዘብ የሚቆሙትን እስር ቤት በመወርወር፣ በመግደል፣ በማፈን ጭምር ሁሉ ኢሰብአዊ የሆኑ ድርጊቶችን ሲፈጽም የነበረ ነው። ይህ ነገር እንግዲህ ዛሬ ላይ ደርሶ አስወግደነዋል፣ ለውጥ መጥቷል፣ የተሻሉ ሂደቶች መጥቷል። የሚነሱ የአደረጃጀት ጥያቄዎችም በተወሰነ መልኩ የተፈቱ ያሉ፣ በመፈታት ሂደት ላይም ያሉ፣ የሚነሱ ጉዳዮችን ቀደም ሲልም እንዳነሳችሁት በሪፍረንደም በድምፀ ውሳኔ መልስ ሊሰጡ የሚችሉ ጉዳዮችም ባሉበት ሂደት ውስጥ ደግሞ ዳግም ወደ ናፈቀው ስልጣን ለመመለስ የሚያደርገው ጥረት ይህ ነው የማይባል ቁጣን የሚቀሰቅስ እና በአንድነት ሊያስቆም የሚችል ሆኖ ነው የምናገኘው። እንግዲህ ሂደቱ በስልጣን ዘመን ሂደቱ የአሸባሪው የህወሓት ቡድን ለመከፋፈል ያልሰራው ነገር እንደሌለ የሚታወቅ ነው። የአክሱም ሐውልት ለወላይታ ምኑ ነው የሚል አይነት ትርክቶችን ለመሳል ነው የጣረው። የአክሱም ሐውልት ሲመለስ መላው ኢትዮጵያውያን ከየትኛውም ብሔር አይደለም ጥረት አድርጎ የተወሰደው ታሪካችን ነው፣ የተቀማው የኛው የራሳችን ታሪክ ነው፣ አንዱ የሰራው ታሪክ ብቻ አይደለም በሚል ሁሉም ተሰብስቦ እንግዲህ ያንን ለማድረግ የደፈረው። ይህንን የአንዱ ታሪክ ብቻ ለማስመሰል ሌላው የማይመለከተው እጁን ታጥቦ ከዚህ ጉዳይ ጋር አንድ አይደለሁም የሚል አይነት ስሜት እንዲያዝና በብሔርና በሀገር በሚባለው ወይም ደግሞ ትልቅ ምስል በሆነው በኢትዮጵያዊነት ላይ የማመዛዘን እንኳን ወይም ደግሞ ሚዛናዊ ያለ መሆን አይነት ስሜቶች እንዲዳብሩ ለስልጣን ማራዘሚያው ሲጠቀምበት የቆየበት ሂደት ነው። ስለዚህ ይህ ሂደት በሙሉ እንግዲህ እንደነዚህ አይነት የቁጣ ስሜቶችን ማንጸባረቁ የማይቀር ሆኖ ነው የምናገኘው። ምክንያቱም አሁን ላይ ስንመለከት መዋቅሩ በተሻለ መልኩ የለውጥ ሂደቱ እየመጣ ያለበትንም ነገር እናነሳለን። ትልቁ ነገር ግን የመንግስት ምስረታውንም ከምርጫው ጋር ያለውንም ነገር ማንሳት እንችላለን። በምርጫው በሀገር አቀፍ ደረጃ እንግዲህ ማንም ግፊት ሳያደርግ ምርጫዎች ተፈጽመው ይወክለኛል፣ ዲሞክራሲን ያራምድልኛል ያሉትን አካል የመረጡ ዜጎች መንግስት እንዲመሰረት ይጠብቃሉ። ያን በማደናቀፍ ሂደት ውስጥ ደግሞ ይህ አሸባሪ የህወሓት ቡድን ሰፊ ጥረቶችን እያደረገ ነው የሚገኘው። ይህም ህዝቡ ተቆጥቶ እንዲወጣ ወደ ልማቱ ወደ ዲሞክራሲ የመለሰውን ነገር እንዳይሰራ እክል ይሆንብኛል ብሎ ሀገር እንደ ሀገር እንድትቆም ለማድረግ እንግዲህ ጥረቶችን ሲያደርግ እንመለከታለን ማለት ነው። ይህ እንግዲህ እንዳልነው ጉዳያችንን ወደ ደቡብ አካባቢ የሀገሪቱ ክፍሎች ወሰድ ነው እንጂ በመላው ሀገሪቱ በተመሳሳይ መልኩ የሚታዩ ሀገርን የመጠበቅ ለሀገር ዘብ የመሆን ሂደቶች ይህንን አመላካች ሆነው ነው የምናገኛቸው። እንግዲህ ይህንን ለማዳከም ታዲያ እየሰሩ ያሉ የአሸባሪ ህወሓት ኃይሎች በዋናነት ስልታቸውን የሚያደርጉት ስንመለከት ህዝቦችን የመለያየት የማቃቃር አይነት ስሜቶች ውስጥ እንዲገቡ የማድረግ ነው እየተከተሉት ያለው ሂደት እና እዚህ ላይ ምን ትላላችሁ? ምን አይነት ሂደቶችን እየተጠቀሙ ነው ትላላችሁ? በህግ ማስከበር ሂደት ውስጥ ከዛም በቀደመው ዘመን አሁን ላይ በህልውና ዘመቻ ውስጥም ሆነን ይህንን የማለያየት እርስ በርስ ያለውን የህብረ ብሔራዊነት ለማጥፋት ያለውን ስሜት እዛ አካባቢ ለመጫር የሚያደርጓቸው ጥረቶች አሉና ይህንንስ ለመመከት ኢትዮጵያውያን ምን ሊያደርጉ ይገባል የሚለውን ብንመለከት የተሻለ ይሆናል። ሰናይት ካንቺ ልጀምር።
አዲስ ነገር እኮ አይደለም። ይሄ ምናልባት የተኖረበት ነገር ነው። ይሄ ነገር ውጤት እንዳላመጣ፣ ይሄ ነገር ጆሮ እንዳላገኘ ለውጡ ከመጣ በኋላ ኢትዮጵያውያን አንድነታቸውን እንዳላጡ አሳይተውበታል። በእርግጥ ይሄ ህዝቦችን የመለያየት አሰራር የነበረ ነው፣ ያለ ነው፣ የተኖረበት ነገር ነው። ዛሬ መልሶ በነበረ 27 ዓመት በጣም ብዙ ዘመን ነው። ለውጥ ማምጣት ካስፈለገ እንዳለው እውነትም ለህዝብ የሚያስብ ፓርቲ ከሆነ ነበረው እድሉ ተሰጥቶታል። እድሉን አግኝቶ ያጣ ስላጣ ፓርቲ ነው እያወራ ገና የሚመጣ አይደለም። ገና የሚመጣ ቢሆን እንደው ምን ይሆን ብለሽ ትንሽ እንዲህ ጥርጣሬ ነገር ትታይለታለሽ። የሆነ ትንሽ ምናልባት እኮ እውነት ይሆን ያየሽው የነበረ ይሄ የህዝቦች ልዩነት በትክክል የሚያሳስበው ወይንም ደግሞ የህብረ ብሔራዊነት ኢትዮጵያዊነት ከዳር ዳር የሚሰማው ፓርቲ ከሆነ ዛሬ እኮ ወደ ደቡብ ብንሄድ በጣም በጣም በሚያሳዝን ህይወት ውስጥ የሚኖሩ ህዝቦች አሉ። ታዲያ የዛኔ የት ነበረ? ለምን መኖራቸውን recognize አላደረጋቸውም? ስለዚህ ገና የነበረ የሚመጣ ሳይሆን ኖሮ የሄደ ከሆነ መልሶ ሲመጣ ያንኑ ነገር ደግሞ ሲያወራ የሚሰማው ጆሮ የሚያገኝ አይመስለኝም። ያገኛል ብዬም አልጠብቅም። ምክንያቱም አንድን ሰው እንደ ግለሰብ እንኳን አንድን ሰው አንዴ ልታታልዩ ትችላለሽ። ሁለተኛ ግን ደግመሽ ለማታለል እድል ልትሰጪው አትችይም አንድ ጊዜ ካታለለሽ። ስለዚህ ህዝቦች ከዚህ ፓርቲ መቼም እንደማይጠቀሙ፣ ከዚህ ኃይል መቼም እንደማይጠቀሙ፣ ህዝብና ህዝብን ማቃቃር መጀመሪያ የመጣበት መንገድ ነው። ተመልሶ በዛው መንገድ የሚመጣ ከሆነ የእኛ ነዋም የሆነው ጥፋቱ፣ እኛንን ጥፋተኞች የምንሆነው። ስለዚህ መጀመሪያ የመጣበት መንገድ ምናልባት ይሆን እንዴ የሚል ጥርጣሬ ነበረው ሰው፣ expectation ም ነበረው የተሻለ 83 ላይ ሲገባ። ከዛ በኋላ ግን ኖሮ በደንብ ታይቶ በርካቶች ህይወታቸውን አጥተው፣ በርካቶች ብዙ ነገራቸውን አጥተው፣ ጥቂቶች ግን ተጠቅመውበት፣ በደንብ ተጠቅመውበት ዛሬም እንዲመጣ የሚናፈቁ እነዛ የተጠቀሙ ሰዎች የሉም ብዬ አላስብም። አስተሳሰቡን የተሸከሙ ሰዎች አሁንም የሉም ብዬ አላምንም። መምጣቱን የሚናፍቁ ጥቂት ሰዎች ደግሞ አይኖሩም ብዬም አላስብም። ህዝብ ግን እንደ ህዝብ አንድ ጊዜ አይቷል። ስለዚህ ደግሞ ሁለተኛ ለማየት ይህን እድል ይሰጣል የሚል እምነት የለኝም። ያንም አይደለም እየታየ ያለው ነገርም ያ አይደለም። ህፃናቲ፣ አዋቂያቲ፣ አዛውንታቲ የሚታየው ነገር ያ አይደለም። የፈለገ ቋንቋ ይናገር፣ ከየትም አካባቢ ይወለድ፣ የትም አካባቢ ይኑር፣ ኑሮ በምንም አይነት ሁኔታ ይሁን፣ በድህነት ይኑር፣ በሀብት ይኑር፣ ማንም የኢትዮጵያ ህዝብ ይሄን እየጠበቀ አይደለም፣ እየናፈቀም አይደለም። ይሄማ ከሆነ እኔ የለሁማ ነው የሚለው ህዝቡ። ይሄማ ከሆነ እኔ የለሁም እያለ ነው። ስለዚህ ይሄ መንገድ እንደገና ያስመጣል ብዬ አላስብም። የመለያየት ሀሳብ፣ የጋራ ነገሮቻችንን እንድንረሳ፣ በሁሉ ነገሮቻችን ጸጋዎቻችን በሆኑ ነገሮች በሙሉ እንድንጣላ፣ እንድንለያይ፣ ቋንቋ፣ ባህል፣ ሃይማኖት ጸጋ ነው። የቋንቋ መለየት የመጣያ መንገድ ሊሆን አይችልም። የባህል መለየት የመጣያ መንገድ ሊሆን አይችልም። የሃይማኖት ልዩነት የመጣያ መንገድ ሊሆን አይችልም፣ ጸባጫሪ መካከሉ ላይ ካልገባ በስተቀረ። ስለዚህ ይሄ ሁሉ ነገር እንዳልሰራ ኢትዮጵያውያን ኢትዮጵያ ተነካች ሲባል ያሳዩት ምላሽ በቂ ነው ብዬ አስባለሁ። እና ይሄም ኃይል ይሄንን መልስ በደንብ በትክክል ቢያዩና ቢረዳው፣ ሰዎች እኩል ሆኖ የመኖር ፍላጎት የነበራቸው ሰዎች ናቸው። እንግዲህ ለውጥ ፈልገው የኢትዮጵያ ሕዝብ እንዳለ ይህንን ለውጥ ፈልጎ ለውጡን ያመጣው ህዝብን መናቅ ካልሆነ በስተቀር፣ ለህዝብ ንቀት ከሌለሽ በስተቀር ነበርን እኛ ከሌሊት 9 ሰዓት ጀምሮ ወጥቶ ተሰልፎ የመረጠውን መንግስት legitimacy መንሳት ማለት ለሀገሪቷ ህዝብ legitimacy መንሳት ነው። ምን ያህል ሰው እንደወጣ በኢትዮጵያ ታሪክ ታይቶና ተሰምቶ የማይታወቅ የህዝብ ቁጥር በምርጫ የተሳተፈበት እንዳለ፣ ሴቶች በተለይ ደግሞ በብዛት ሴቶች በምርጫ ጣቢያ ሌሊት 9 ሰዓት፣ ሌሊት 10 ሰዓት ወጥተው ተሰልፈው በምርጫ ቦታ ሲመርጡ የወለዱ፣ ታመው በቃሬዛ መጥተው የመረጡበትን ምርጫ አይ ይሄን መንግስት አፈርሳለሁ ካለ ህዝብ ነዋ ንቀቱ፣ ለመንግስት እኮ አይደለም። ስለዚህ ህዝብ ደግሞ ለዚህ በቂ ምላሽ ይኖረዋል ብዬ አስባለሁ። እሱን ደግሞ በሚገባ እያየን ነው በሁሉም መንገድ። ስለዚህ ልዩነትን መስበክ፣ ልዩነትን በደንብ አድርጎ promote ማድረግ፣ አንተ እኮ ከዚህ በእንትን ትለያለህ፣ የሆነ ጊዜ እኮ ይሄኛው ብሔር አንተን እንደዚህ ብሎህ ነበረ። ይሄ ዓለም አቀፋዊ የሆነውን ነገር እኛ ላይ የተፈጠረ የተለየ ተአምር አድርጎ በማቅረብ የተሰራው ስራ ውጤትማ እንዳልነበረው ደጋግመን አየን እኮ። ሌላ ምን እንጠብቃለን?
እንግዲህ ይህ በተለይ አሁን ላይ አሸባሪ የህወሓት ቡድን የሀገርን የማዳከም፣ በኢኮኖሚው በፖለቲካው የተዳከመች የፈራረሰች፣ እሱ ብቻ አይደለም የሚያስከትላቸው አብሮ ያሉት አንዳንድ የምዕራባውያን ሀገራት ሌሎችም በተመሳሳይ ይህንኑ ሀሳብ ነው እንግዲህ ይዘው እየሄዱ ያሉትና ይህንን ለመመከት ከህዝባዊ አንድነትም ጋር ተገናኝቶ ማህበረሰቡ ምን ማድረግ ይጠበቅበታል ትላለህ ታሪኩ?
አዎ እንግዲህ ሰናይት አሁን ስታነሳው ትንሽ ትኩረቴን ስቦ ነበረ ከዚህ ከህዝብ ከመናቅ አባዜ ጋር ተይዞ ማለት ነው። እና ውሸት ሲደጋገም እውነት ይሆናል የሚለው የህወሓት ወይም ትህነግ ትልቅ መገለጫ ነው። ውሸትን ተጋግሞ በማጮህ እውነት እንዲመጣ መፈለግ የማሰብ አባዜ ማለት ነው። አንድ ነገር ማለት ይቻላል ከህብረ ብሔራዊነት ጋር አንስተሻል። ህብረ ብሔራዊነትን የሚያከብርና እንዲከበር የሚፈልግ ስርዓት ቢሆን እውነት ትግራይ ውስጥ ያሉ የኢሮብ ብሔረሰብ አባላት እውቅና አግኝተዋል ወይ? በተጨባጭ ማየት አለብን። ኢሮቦች የራሳቸው ቋንቋ፣ ባህል፣ እሴት ያላቸው ነው። የብሔር ብሔረሰቦች ጠበቃ የህብረ ብሔራዊነት መገለጫ የሚሆነው ህወሓት እና ትህነግ በምን መልኩ ነው? በምን መስፈርት ነው? ከዚህ ይጀምራል። ሁለተኛ ነገር ደግሞ የሲዳማ ክልል በክልል የመደራጀት ጥያቄ እንዲመለስ በርካታ ጥያቄዎች ሲቀርብ የሲዳማ ህዝብ በቁጥርም ሰፊ ህዝብ እንደሆነ ይታወቃል። ይህን ጥያቄ ያነሱ ሰዎችን በመሳሪያ ነው በርካታዎች ላይ ጉዳት ያደረሰው። ይሁንና ግን የፌዴራሊዝም ስርዓቱ እንዲመሰረት ለህዝቦች ጠበቃ ነኝ ይላል። መሬት ላይ ያለው እውነታ የት ነው? በሚገርምሽ ሁኔታ የሲዳማ ብሔራዊ ክልላዊ መንግስት ህገ መንግስታዊ ስርዓቱን ተከትሎ የራሱን ክልል ሲያውጅ ትህነግ የእንኳን ደስ አላችሁ ወይም ደግሞ የዚህ ነገር ተሟጋች እንደሆነ አድርጎ ራሱ መልኩን ቀይሮ ማለት ይሄ ማለት ነው ውሸትን በመደጋገም እውነት ለማድረግ የመፈለግ አባዜ ነው።
ስለዚህ ስርዓቱም አስተሳሰቡም አይፈቅድለትም። ለብሔር ብሔረሰቦች እኩልነትና መብት እውነት ታግያለሁ የሚል ከሆነ ትህነግ በብሔር ብሔረሰቦች መካከል ያለው የሀብት ልዩነት፣ የፖለቲካ የማስፈጸም አቅም፣ የፖለቲካ ውሳኔ ሰጭነት ልዩነት፣ የፍትሐዊነት መዛባት ከየት መጣ? በተጨባጭ የምናውቀው ከሆነ የውክልና እኩል ነው ወይ? የህዝቦች ውክልና በምክር ቤትም በስራ አስፈጻሚም ደረጃ በፖለቲካ ስልጣኑም ረገድ ስንመለከተው፣ ስለዚህ በተጨባጭ ውሸትን በማጮህ ደጋግሞ በማጮህ እውነት ማስመሰል አይነት አባዜ ነው የሚከተለውና በእርግጥም ሲቆይ መነቃቱ ስለማይቀር አሁን እውነታው ወጥቷል። ይህን እውነታ መመለስ አይቻልም። ሰናይት እንዳለችው አሁን ላይ ወደ ኋላ መመለስ አይቻልም። ወደ ኋላ መመለስ የማይቻለው በተጨባጭ ህዝቡ ጥቅሙንና መብቱን ስላወቀ ነው። ይሄን መብቱና ጥቅምን አታቅም ብሎ ህዝብን መናቅ፣ ህዝብን አለማክበር የህወሓትና የትህነግ ትልቁ መለያ ነው። ብዙ በርካታዎች ምሳሌዎችን ማንሳት ይቻላል። ሀውዜን ላይ የተሰራውን ድራማ ማንሳት ይቻላል። ሀውዜን adjust ተደርጎ የትግራይ ህዝብ ቁጣውን ገልጾ እንዲነሳ ለማድረግ በርካታ ህዝቦች አልቀዋል። እነዛ ህዝቦች ማለቃቸው ለትህነግ ለህወሓት ምንም አይደለም። እሱ ይፈልገው ዓላማ እስካሳካለት ድረስ 10,000 በላይ እስረኞች እኮ የተፈቱት ሮዛ ለምን አስፈለገ? የአክሱም አውሮፕላን ማረፊያ 500 ሚሊዮን ብር በእኛ በኢትዮጵያውያን ሀብት የተገነባ ነው። ለምን እንዲፈርስ ተደረገ? TPLF ከሌለ የትግራይ ህዝብ አይቀጥልም ማለት ነው? ሂሳቡ ቀመሩ እንዴት ነው የተሰራው? አክሱም ኤርፖርት በነገራችን ላይ የአክሱም ሐውልት ሲመጣ እንደገና እንዲሸከም ተደርጎ ነው በድጋሚ የተሰራው በ500 ሚሊዮን ብር። ስለዚህ የትግራይ ህዝብ አይቀጥልም ማለት ነው? አይኖርም ማለት ነው? ቱሪዝም ኢንቨስትመንት አይኖርም ማለት ነው? ስለዚህ አስተሳሰቡ ጤናማ እንዳልሆነ ውሸትን ደጋግሞ በማጮህ በብሔር ብሔረሰቦች መካከል ያለው ልዩነትን በማጉላት በብሔር ብሔረሰቦች መካከል ያለውን እውነተኛ የሆነ የፌዴራሊዝም ስርዓት በተጨባጭ መሬት ላይ እንድናይ ከሆነ የባለፈውን ምርጫ ማንሳት እንችላለን። ምርጫው ለእኔ ምርጫው እኔ ጋዜጠኛ ነኝ፣ እንዲህም እንዲያም ማለት አልፈልግም። ግን ምርጫው ሰላማዊ እንደሆነ ለእኔ ማረጋገጫ ከፈለሽ የምዕራባውያን ዝምታ ነው። ታስታውሻለሽ፣ ምርጫ 97 ላይ ጂሚ ካርተር ቦሌ ኤርፖርት ላይ ሆነው ነው ምርጫው ነፃ ፍትሐዊና ዲሞክራሲያዊ ነው ብለው መግለጫ የሰጡት ገና ምርጫው ሳይካሄድ። ከዛ በኋላ ከኢህአዴግ ከሚያካሄዳቸው ምርጫዎች በኋላ በማግስቱ የ congratulation እንኳን ደስ አላችሁ መልእክት ነው ጎርፍ እንደ ናዳ የሚወርደው። አሁን አለ ወይ? የለም። ስለዚህ እኛን ማን እንደሚወደን ማን እንደሚጠላን እናውቃለን። በተጨባጭ ደግሞ ኢትዮጵያዊው ማንን መምረጥ እንዳለበት ስለሚያውቅ የሚያደርገውን አድርጓል። ስለዚህ አሁን ጊዜው አልፏል፣ ፋሽኑም አልፏል፣ አያስኬድም፣ አያዋጣም። ለዚህ ነው ጦርነት። በነገራችን ላይ ጦርነት የፈሪዎች ነው። ሰው የመጨረሻውን ደረጃ ሲፈራ የሚደርስበት ደረጃ ምንድን ነው? ወደ ጦርነት፣ ወደ ግጭት ነው። ስለዚህ አሁን ህዝቦች ላይ እየገባ እዚህ መዛ የሚያደርገው የማሸነፍ አባዜ፣ አገር የመግዛት የማሳደር ፍላጎት አይደለም፣ ሽንፈት ነው። ይህን ሽንፈት እንደገና መቀልበስ አይቻልም። ጦርነት እንኳን ባይኖር ከዚህ በኋላ TPLF ትህነግ በአስተሳሰብ ተሸንፏል። ይሄ ነው እምነቴ።
እናንተ እንዳላችሁት እንግዲህ የህዝብ ሁላችንም እንደምንለው ሁልጊዜም የማህበረሰብ አንድነት፣ ኢትዮጵያዊ አንድነት ሁልጊዜም አሸንፎ የሚወጣ ጉዳይ ነው የሚሆነው በየትኛውም መልኩ። ያንንም ማሳያ የሆነው እንግዲህ በተለያዩ የሀገራችን አካባቢዎች፣ አሁን ደግሞ ዛሬ በተለየ እያነሳን ያለ ነው በደቡብ የሀገሪቱ አካባቢዎች እየተካሄደ ያለው ሰፊ ቁጣ የተሞላበት የህዝብ ደጀንነት ከዚህ በላይ ምንም ማረጋገጫ የምናገኝለት አይሆንም። በቆይታችን እንግዲህ ሰፊ ሀሳቦችን ነው ያነሳ ነው። ለቆይታችን ጋዜጠኛ ሰናይት ኃይሌ እንዲሁም ደግሞ ጋዜጠኛ ታሪኩ ለገሰ እጅግ አድርጌ ነው የማመሰግነው።
አመሰግናለሁ።
ተመልካቾቻችን፣ የዛሬው የቀይ መስመር ዝግጅታችን በሀገራችን እየተከናወነ ያለውን የህልውና ዘመቻ ከሰሜን እስከ ደቡብ በተለየ ደግሞ በደቡብ የሀገሪቱ አካባቢዎች ላይ ትኩረታችንን አድርገን ነበረ። ከኛ ጋር ስለቆያችሁ እጅግ አድርገን ነው የምናመሰግነው። ውይይቱን እየመራው ከመላው የስቱዲዮ ባለሙያዎች ጋር ሮዛ መኮንን አብሬያችሁ ቆይቻለሁ። በያላችሁበት በሰላም ቆዩ።